Chrome ላይ እንገባለን። ከዛም በግራ በኩል ያለችዋ ሶስት መስመር እንነካታለን። ከዛም your channel የምትለዋን እንጫናለን። Customize channel፣ በቀኝ በኩል የ plus ምልክት ያለባትን create የምትለዋን እንጫናለን። ከዛም upload videos የምትለዋን እንነካለን። እንደዚህ ሆኖ ሲመጣ እዚህ ጋር ያለችዋን የቀስቷን ምልክት እንጫናታለን። ከዛም እዚህ ጋር ሚዲያ የምትለዋን ነክተን እዚህ ጋር መተን ያዘጋጀነውን ቪዲዮ እናስገባለን። ለምሳሌ አሁን እችን ቢሆን ያዘጋጀሁት እንደዚህ ሆኖ ይመጣልናል። መጀመሪያ ግን መርሳት የሌለባችሁ በቀኝ በኩል ያለችው ሶስት ነጠብጣብ ጋር ገብታችሁ desktop site መብራቱን ማረጋገጥ ይኖርባችኋል። ምክንያቱም በስልክ የተጠቀምን በኮምፒውተር እየተጠቀምን እንዳለ አድርጎ እንዲያመጣልን እንደዚህ አሁን እኔ እንደምሰራው እንደዚህ ሆኖ እንዲመጣላችሁ እሱን ማድረጉን እንዳትረሱ። ስለዚህም እዚች ጋር title የሚለው ጋር የቪዲዮዋችን የሰራነው ቪዲዮ የሚመጥን title፣ በቀላሉ ሰዎችን hook ማድረግ የሚችል፣ ቶሎ የእኛን ቪዲዮ እንዲከፍቱ የሚስብ፣ attention ኣቸውን መውሰድ የሚችል title እዚህ ጋር እናስገባለን ማለት ነው። እዚህ ጋር እኔ ለማሳየት ነው እንጂ ልሰራበት አይደለም ይሄን የማስገባው። እንደዚህ title ካስገባን በኋላ hashtag እንጠቀማለን። ከዛም በኋላ የሰራነውን ቪዲዮ ስለምን እንደሆነ ስለዛ ጉዳይ እናስገባለን። እዚህ ጋር description ነው፣ ስለ ቪዲዮ አንዳንድ መግለጫዎች እናስገባለን። ከዛም እዚህ ጋር ያከበብኩባት ጋር upload thumbnail የምትላለች፣ እሱ ጋር ያዘጋጀነውን thumbnail ኣችንን የምናስገባበት ቦታ ነው። እንጫነዋለን ራሱን። እሺ፣ እዚህ ጋር ምንድን ነው YouTube channel እንዴት እንከፍታለን በሚለው ቪዲዮ ላይ አሳይቼ ነበር። ሁለተኛዋን verify ካላደረግን thumbnail አያስገባልንም። እዚህ ጋር የምታዩትን intermediate feature የምትለዋን enabled ማድረግ ይኖርብናል። እሱን ካላበራን አያስገባልንም። ያው እንደዚህ ነው የሚለው፣ ምክንያቱም ከዚህ በፊት የሰራሁት ቪዲዮ ላይ አለ እንዴት አድርገን verify እንደምናደርጋት። Thumbnail ለማስገባት በስልክ ቁጥራችን verify ማድረግ ይኖርብናል። ስለዚህ እሱን verify አድርጌለት እመለሳለሁ። አሁን አብርቼዋለሁ። ስለዚህም ስጫነው እንደዚህ ሆኖ ይመጣልኛል። የሰራሁትን thumbnail አስገባለሁ ማለት ነው። እናም እንዴት ነው thumbnail የምናስገባው ላላችሁ የዩቲዩብ ቻናል አከፋፈት የሚለው ቪዲዮ ላይ ሰርቻለሁ። ግዴታ እሱን ማየት ይኖርባችኋል ማለት ነው። ስለዚህ thumbnail ኣችን እንደዚህ ሆኖ ገብቷል። Thumbnail ደግሞ ማስገባት ግዴታ ነው። ምክንያቱም ሰዎች በቀላሉ ውስጥ ስለሰራነው ቪዲዮ በአጭሩ የሚገልጽልን thumbnail ኣችን ስለሆነ በቀላሉ ሰዎች ተስበው ወደ የኛን ቪዲዮ እንዲከፍቱትና ብዙ እይታ እንድናገኝ ከሚረዳን ነገር ዋነኛው thumbnail ኣችን ነው። ከዚህ በፊት እሱንም እንዴት አድርገን መስራት እንደምንችል አሳይቻለሁ። እሱንም ቪዲዮ ገብታችሁ ተመልከቱት። እዚች ጋር select የምትለዋ playlist ከከፈትንለት የምናስገባበትን playlist እንድንመርጥ ነው። እኔ ስላልከፈትኩለት አሁን ለዚህ አዲስ ቻናል ስለሆነ ይሄኛው ምንም አይነት አላስገባለትም ማለት ነው። ከዛም በመቀጠል እቺን እንጫናታለን። No, it is not made for kids የምትለዋን እሷን መጫናችንን እንዳንረሳ። ከዛም age restriction ኑን ራሱ by default ያበራልናል። ስለዚህ እናልፈዋለን። እዚህ ጋር ስንመጣ እዚህ ጋር paid promotion የምትለዋንም እናበራታለን። ምክንያቱም የሰራነው ቪዲዮ ላይ ማስታወቂያዎች እንዲያልፉ ፍቃድ እየሰጠን ነው። ከዛም እዚህ ጋር tag የምትለዋ ጋር እንመጣለን። እንደዚህ እኔ እንደማየው ሆኖ ካልመጣላችሁ እዚች ጋር ከላይ በኩል show less የምትለዋለች። መጀመሪያ እንደዚህ ነው የሚሆነው። ስለዚህ እሷን show more የሚለውን ስንነካው ነው እንደዚህ ሆኖ የሚመጣልን ማለት ነው። ስለዚህ tag የሚለው ጋር እንገባለን። እስከ 500 word መጠቀም እንችላለን tag ላይ። ስለዚህ እዚህ ጋር ምንድን ነው የምናስገባው ማለት ነው? ስለሰራነው ቪዲዮ title፣ ማለትም ሰዎች search ሲያደርጉ ሊመጣላቸው ይችላል ብለን የምናስበውን ለምሳሌ travel video እለዋለሁ።
እንደዚህ ካረግን በኋላ next ስናደርገው እንደዚህ ያደርጋል። እንደዚህ እያደረግን በአማርኛም በእንግሊዝኛም ሌሎች የምንጠቀማቸው ቋንቋዎች ካሉ እነሱንም ጭምር እየተጠቀምን እንጽፋለን። Tag እናስገባለታለን። Tag ማስገባት ወሳኝ ነው። ሰው በቀላሉ የእኛን ቪዲዮ በቅድሚያ አንደኛ ላይ እንዲመጣለትና እንዲታይ ስለሚረዳን እዚህ ጋር በምንችለው ቋንቋ ሁላ tag መጻፍ ይኖርብናል። እስከ 500 word ማስገባት እንችላለን። እዚህ ጋር እናስገባለን ማለት ነው። እሱን አስገብተን ስንጨርስ language ነው የምንመርጠው። Video language select የምትለዋ ጋር እንጫንና እኔ አሁን አማርኛ ስለሆነ የምጠቀመው Amharic እላለሁ። ሌሎች ቋንቋዎችንም የምትጠቀሙትን ማስገባት ትችላላችሁ። ከታች ደግሞ record date የምትለዋ ጋር መተን የሰራነውን ቪዲዮ ያስገባንበትን ቀን እዚህ ጋር እናስገባለን ማለት ነው። ሌላ ወሳኙ ይሄኛው ነው፣ Standard YouTube license የሚለው። ይሄንን Standard YouTube license የምትለዋ ላይ ካላደረግን ምንድን ነው የሚሆነው? ሰዎች የኛን ቪዲዮ እየወሰዱ እንደፈለጉ እንዲጠቀሙ እየፈቀድንላቸው ነው ማለት ነው። እሱን ካልተጠቀምን፣ ይህን ሁለተኛውን Creative Common የሚለውን ከተጠቀምን ፍቃድ እየሰጠናቸው ነው የእኛን ቪዲዮ እንዲጠቀሙበት። ስለዚህ በፍጹም እሱን ማድረግ አይኖርብንም። Standard YouTube license የምትለዋ ጋ ነው ማድረግ ያለብን። ካልሆነ ግን ሰዎች ቪዲዮአችንን ወስደው ይጠቀማሉ። ለዩቲዩብ ምንም አይነት claim ብናስገባ ተቀባይነት አይኖረውም ማለት ነው። እሱን መርጠን እናልፋለን። ከታች ደግሞ category የሚለው ላይ የሰራነው ቪዲዮ category አሁን travel video ስለሆነ travels and events ብዬ እመርጣለሁ። Comment ኡን on እናደርገዋለን። How many viewers like this video የምትለዋ ላይ እናጠፋታለን። ጀማሪ ከሆንን፣ ካልሆንን ችግር የለውም። ጀማሪ ከሆንን ግን ባናበራው ይመረጣል። አልፋለሁ። ከታች ያለውን ጨርሰናል። Video elements የምትለዋ ጋር እዚህ ጋር እንመጣለን። እዚህ ጋር subtitle ማስገባት ከፈለግን ማስገባት እንችላለን፣ ግን የዚህን ያክል important አይደለም። እሺ እናልፈዋለን እሱንም። እዚህ ጋር ደግሞ ምንድን ነው የምናየው? Copyright claim፣ የሰራነው ቪዲዮ አሁን copyright claim ካለበት፣ ለምሳሌ አንዳንዴ background music ምናምን እንጠቀምና እሱን copyright ያደርግብናል። እሱ እንዳለበትና እንደሌለበት እችን checks የምትለዋን ስንጫናት ነው የምናገኘው። አሁን የሰራሁት ቪዲዮ የለበትም ማለት ነው። ከዛም visibility ውን እናበራለን። መተን እዚህ ጋር public እናደርገዋለን። ከዛም በስተመጨረሻ publish ብለን እዚህ ጋር ቪዲዮአችንን upload እናደርጋለን ማለት ነው። ግን በዚህ መንገድ ቪዲዮ ስንጭን አንዳንዴ ኢንተርኔታችን ጥሩ ካልሆነ ቶሎ ላይ upload አድርጎ ላይጨርስልን ይችላል። ብዙ ሰዓታትን ይወስድብናል። ስለዚህ ሌላ መንገድ ደግሞ ላሳያችሁ፣ ቶሎ upload ሊያደርግልን የሚችለውን። ግን ትክክለኛው መንገድ ስንጭን ቪዲዮአችንን ይሄኛው ነው ተመራጭ የሚሆነው። እሺ በሌላ መንገድ back አድርጌ ላሳያችሁ። እችኛዋ ብዙ ሰው የሚጠቀምበትና ቀላሉ ነው። እዚህ ጋር የ plus ዋ ምልክት መተን እንጫናለን። Upload video እንላለን። ከዛም ከላይ ያለችዋን plus ምልክቷን አሁንም እንጫናለን። እዚህ ጋር ያዘጋጀነውን ቪዲዮ እንወስዳለን። እንደ ቅድሙ እዚህ ጋር title ኣችንን እናስገባለን። ከላይ ደግሞ እዚች ጋር ያከበብኳት የእስክሪብቶ ምልክት ያለባት እሷን ስንጫን ደግሞ thumbnail ኣችንን ማስገባት እንድንችል ነው። ከዛም done እንለዋለን። እዚህ ጋር የከፈትነው playlist ካለ፣ ለዚህኛው channel playlist አልከፈትኩም ብያችኋለሁ ቅድም። ስለዚህ የሰራነውን playlist ውስጥ እናስገባዋለን። እዚህ ጋር comment ኡን on አድርገን እንወጣለን። ይሄኛው ደግሞ description የምናስገባበት ነው። ስለ ሰራነው ቪዲዮ መግለጫዎች፣ አንዳንድ link ኦችን እንዲሁም ደግሞ refer የሚደረጉ website ኦች ካሉ እነሱን የምናስገባበት ቦታ ነው። እዚህ ጋር ደግሞ tag የምናስገባበት ነው እዚች ጋር። ከዛም በኋላ እዚች ጋር next የምትለዋን ስንጫናት ቪዲዮአችንን upload ማድረግ ይጀምርልናል ማለት ነው። ይሄ ቀላሉ መንገድ ነው። የቅድሙ ግን የተሻለ ነው። በዛኛው መንገድ ብናስገባ አንዳንዴ ኢንተርኔታችን ጥሩ ካልሆነ ግን ቶሎ upload አድርጎ ስለማይጨርስ ነው ይሄኛው የምንጠቀመው። ምናልባት ደግሞ ቪዲዮአችንን upload ካደረግን በኋላ የረሳነው ወይም ማስተካከል የምንፈልገው ነገር ካለ በዚህ በቀኝ በኩል ያለች ሶስት ነጠብጣብ ጋር እንሄድና edit እንለዋለን።
ቪዲዮ ከጫንም በኋላ፣ ቪዲዮ ሰርተን ከጨረሰ በኋላ፣ upload ካደረግን በኋላ ማስተካከል እንችላለን። እዚህ ጋር ገብተን የፈለግነውን ነገር ማስተካከል እንችላለን። Title ኡንም፣ playlist ኡንም፣ tag ኡንም እዚህ ጋር መተን tag ማድረግ የምንፈልገውን ካስገባን በኋላ ድጋሚ edit ማድረግ ከፈለግን፣ ማሻሻል ከፈለግን እዚህ ጋር እናደርጋለን ማለት ነው።